ገቢዎች ቢሮ ወርሃዊ ለማሳወቅ፣ ዓመታዊ የትርፍ ግብር ክፍያ ለመክፈል በምትሄዱበት ጊዜ ቅጾች ወይም ደግሞ የታክስ ፎርሞች ያወዛግቧችኋል አይደል? ከዚህ ቪዲዮ በኋላ እያንዳንዱ የታክስ ቅጽ ለየትኛው የግብር አይነት እንደሚያገለግል በደንብ ታውቃላችሁ። የዩቲዩብ ቻናሉ ቤተሰብ ያልሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ገቢዎች ቢሮ ወርሃዊና ዓመታዊ ግብር ለማሳወቅ በምትሄዱበት ጊዜ ከምንም ነገር በፊት መጀመሪያ ማድረግ የሚኖርባችሁ እናንተ ከምትከፍሉት ግብር ጋር የሚስማማ ቅጽ መሙላት ነው። ከቫትና ከ withholding ወይም ደግሞ ከቅድመ ክፍያ ውጭ ያሉት የግብር ቅጾች የሚታወቁት የግብር ሰንጠረዥ ተብለው ነው። እነዚህ የግብር ሰንጠረዦች አምስት ሲሆኑ የሚታወቁትም ሰንጠረዥ ሀሌታ ሀ፣ ሰንጠረዥ ለ፣ ሰንጠረዥ ሐመሩ ሐ፣ መና ሰ ተብለው ነው። ሰንጠረዥ ሀሌታ ሀ የሚባለው ቅጽ ወይም ደግሞ ፎርም የሚያገለግለው ከመቀጠር በሚገኝ ገቢ ላይ ግብር ለመክፈል ነው። የሰራተኛ ግብር የሚከፈለው በየወሩ ግብሩ ከተሰበሰበበት ወር ቀጥሎ በሚመጣው ወር ላይ ነው። ለምሳሌ የሐምሌ ደሞዝ ላይ የተቀነሰ ግብር የሚከፈለው በነሐሴ ወር ነው። የነሐሴ ደግሞ በመስከረም ላይ ነው። የሰራተኛ ግብር ለማሳወቅ ገቢዎች በምትሄዱበት ጊዜ የምትሞሉት ቅጽ ወይም ደግሞ ፎርም ሰንጠረዥ ሀሌታ ሀ ተብሎ የሚጠራውን ነው ማለት ነው። ማንኛውም ከመቀጠር ጋር በተገናኘ በሚገኝ ገቢ ላይ ለተቀነሰ ክፍያ ለገቢዎች የምታሳውቁበትና የምትከፍሉበት ቅጽ ይህ ሰንጠረዥ ሀሌታ ሀ ተብሎ የሚጠራውን ቅጽ ነው ማለት ነው። ሁለተኛው ሰንጠረዥ ለ ነው። ሰንጠረዥ ለ የሚያገለግለው የቤት ኪራይ ገቢ ለማሳወቅ ነው። ይህ ፎርም የሚያገለግለው ለዓመታዊ የግብር ክፍያ ሆኖ ገቢያቸው የቤት ኪራይ ለሆኑ ግብር ከፋዮች ነው። ስለዚህ ቤት የምታከራዩ ከሆነ ግብር ለማሳወቅ ገቢዎች ስትሄዱ የምትጠይቁትና ሞልታችሁ የምታቀርቡት ቅጽ ይህ ሰንጠረዥ ለ በመባል የሚታወቀው ነው ማለት ነው። ስለዚህ ቤት የምታከራዩ ከሆነ፣ የቤት ኪራይ ገቢ ያላችሁ ከሆነ የምታሳውቁት በዚህ ሰንጠረዥ ለ ተብሎ በሚገለጸው የታክስ ፎርም ወይም ደግሞ የታክስ ቅጽ ነው ማለት ነው። ሶስተኛው ሰንጠረዥ ሐመሩ ሐ ነው። ይህ እንግዲህ ዓመታዊ ከንግድ ስራ የተገኘ ግብርን ለማሳወቅ የሚሞላ ቅጽ ነው። በዋናነት ትርፍና ኪሳራችሁን፣ ሀብትና ዕዳችሁን ሞልታችሁ የምታቀርቡበት የግብር ሰንጠረዥ ቅጽ ወይም ደግሞ ፎርም ነው። የንግድ ስራ ገቢ የሚባለው በንግድ እንቅስቃሴ ማለትም እቃዎችን በማስተላለፍ፣ በመሸጥ፣ በመለወጥ፣ አገልግሎት በመስጠት የንግድ ስራ ሀብትን ማስተላለፍ ወይም ደግሞ መሸጥ ላይ የተገኘ ገቢን ነው የንግድ ስራ ገቢ ብለን የምንጠራው። ስለዚህ የንግድ ስራ ግብራችሁን አስታውቃችሁ ለመክፈል የምትሞሉት ቅጽ ይህ የሰንጠረዥ ሐመሩ ሐ ነው ማለት ነው። ደረጃ ሀሌታ ሀም ሆናችሁ ደረጃ ለ ግብር ከፋዮች ዓመታዊ የንግድ ትርፍ ግብር ለማሳወቅ የምትጠቀሙበት የሰንጠረዥ አይነት ሰንጠረዥ ሐመሩ ሐ ተብሎ የሚገለጸው ነው። በዚህ ሰንጠረዥ ውስጥ በዋናነት ትርፍና ኪሳራችሁን፣ ሀብትና ዕዳችሁን ሞልታችሁ የምታቀርቡበት የግብር ሰንጠረዥ ቅጽ ወይም ደግሞ ፎርም ነው ማለት ነው። ሰንጠረዥ መ ሌሎች ገቢዎች ተብለው ለሚጠሩት የሚያገለግል ነው። ይህም ደግሞ የትርፍ ድርሻ ያላቸው ሰዎች፣ የወለድ ገቢ ያላቸው ሰዎች፣ የሮያሊቲ ክፍያ ያላቸው ሰዎች፣ የስራ አመራር፣ የቴክኒክ አገልግሎት፣ የመድን አረቦን፣ የመዝናኛ አገልግሎት፣ ይህ ለሙዚቀኞች፣ ለስፖርተኞች የእድል ሙከራ ከሎተሪ እና ከመሳሰሉት፣ ሀብትን አልፎ አልፎ ማከራየት፣ የካፒታል ሀብትን በማስተላለፍ እና በንፋስ አመጣሽ ገቢዎች ላይ ግብር ለማሳወቅና ለመክፈል የምንጠቀምበት ፎርም ነው። ይህ ሰንጠረዥ መ ተብሎ የሚጠራው ቅጽ። የሮያሊቲ ክፍያ ያላችሁ፣ የወለድ ክፍያ ያላችሁ፣ የትርፍ ድርሻ ክፍያ ያላችሁ፣ የስራ አመራር፣ የቴክኒክ አገልግሎት፣ የመድን አረቦን፣ የመዝናኛ አገልግሎት፣ የእድል ሙከራ፣ እነዚህ የመሳሰሉት ገቢዎች ያላችሁ ሰዎች የምታሳውቁት ይህን ሰንጠረዥ መ ተብሎ የሚጠራውን የታክስ ፎርም ወይም ደግሞ ቅጽ ነው ማለት ነው። መጨረሻው ሰንጠረዥ ሰ ከገቢ ግብር ነፃ የሆኑ ገቢዎች የሚገለጹበት ነው። በዚህ ሰንጠረዥ የሚያልፉት ገቢዎች መጠናቸው የተለያየ ቢሆንም ሰራተኛ ሲታመም ለሰራተኛው ሕክምና የተከፈለ ገንዘብ፣ የተለያዩ አበሎች፣ የትራንስፖርት አበል፣ ለስራ ቦታ አስቸጋሪነት የሚከፈል አበል፣ የውሎ አበል፣ የኃላፊነት አበል፣ የጡረታ መዋጮ ወይም ደግሞ provident fund፣ ለላቀ የስራ ክንውን የሚሰጥ ሽልማት፣ የጉዳት ካሳ፣ ለትምህርት አገልግሎት የሚፈጸም ክፍያ፣ ለጥሬ ገንዘብ ጉድለት ማካካሻ የተከፈለ ክፍያ ወይም ደግሞ indemnity payment፣ ለህፃናት ድጋፍ የሚውሉ ክፍያዎች የመሳሰሉት በዚህ ሰንጠረዥ የሚገለጹ ናቸው ማለት ነው። ስለዚህ ሰንጠረዥ ሀሌታው ሀ ከቅጥር የሚገኝ ገቢ ግብር ለማሳወቅ የደረጃ ሀሌታው ሀ ግብር ከፋዮች በየወሩ፣ የደረጃ ለ ደግሞ በዓመቱ መጨረሻ ዓመታዊ የንግድ ትርፍ ግብር ለማሳወቅ በምትሄዱበት ጊዜ የምትጠቀሙበት ነው ማለት ነው። ስለዚህ ሰንጠረዥ ሀሌታው ሀን ከቅጥር የሚገኝ ገቢ ፎርምን በየወሩ ታገኙታላችሁ። በየወሩ ለማሳወቅ የምንጠቀምበት ነው ማለት ነው። ሌሎች ለ፣ ሐመሩ ሐና መ ሰንጠረዥ በዓመት አንድ ጊዜ የምንጠቀምባቸው ናቸው።
ሰንጠረዥ ሰ ደግሞ እንደ ሁኔታው ልንጠቀምበት የምንችለው ነው። በአጠቃላይ የግብር ማሳወቂያ ሰንጠረዦች ቅጾች እነዚህን ይመስላሉ። ከዚህ በኋላ ገቢዎች ሂዳችሁ በግብር ሰንጠረዦች እንደማትቸገሩ ተስፋ አድርጋለሁ። ቪዲዮውን ከተጠቀማችሁበት ለሌሎች share በማድረግ አጋሩ። ቀጣይ የምሰራቸው ቪዲዮዎች እንዲደርሷችሁ subscribe በማድረግ ቤተሰብ እንሁን። በቀጣይ እስከምንገናኝ ሰላም ቆዩ።